ክፍል 12 አልኢኽፋእ። ቢስሚላህ ራሕማን ራሒም። አራተኛው የኑን ሳኪናና የተንዊን ህግ አልኢኽፋእ ነው። ባሳለፍነው ክፍል ኢድጋም ማለት ኑነ ሳኪናን መጨፍለቅ ማለት እንደሆነና ኢዝሃር ማለት ደግሞ ኑነ ሳኪናን ግልጽ አድርጎ ማንበብ እንደሆነ አይተናል። ዛሬ የምናየው ደግሞ በኢድጋምና በኢዝሃር መካከል ስለሚገኘው የኢኽፋእ ህግ ይሆናል። ገለጻው ኢኽፋእ ማለት በዓረብኛ ቋንቋ መሸሸግ ወይንም መደበቅ ማለት ሲሆን በተጅዊድ ምሁራኖች ገለጻ ደግሞ ኑነ ሳኪናን ወይንም ተንዊንን በኢዝሃርና በኢድጋም መካከል በሆነ መልኩ ጉናን በመጠቀም ፊደሉን ሳናጠብቅ ደብቀን ማንበብ ማለት ነው። ግልጽ እንዲሆንልን ከኢኽፋእ ፊደሎች ውስጥ ታእን በመውሰድ እንመልከት። ከኑነ ሳኪና በኋላ ታ ፊደል ስትመጣ ጀዛኡሁም ዒንደ ረቢሂም ጀናቱ ዐድኒን ተጅሪ ሚን ተሕቲሃ አልአንሃር። ጀዛኡሁም ዒንደ ረቢሂም ከሚለው ዒንደ የሚለውን ቃል ከተመለከት ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ዳል ነው። ዳል ደግሞ የኢኽፋእ ፊደል ስለሆነ ኑነ ሳኪናዋን በኢዝሃርና በኢድጋም መካከል አድርገን እናነባታለን። እንዴት ነው? ዒንደ ረቢሂም፣ ጀዛኡሁም ዒንደ ረቢሂም፣ ዒን ብለን በጉና እናነባታለን። ልክ እንደ ኢዝሃር ዒንደ ብለን አናነብም። እንዲሁም ኢድጋም አድርገን ዒደ ረቢሂም ብለን አናነብም። በሁለቱም መካከል ማለትም በኢዝሃርና በኢድጋም መካከል አድርገን እናነባታለን። ዒንደ ረቢሂም ጀናቱ ዐድኒን ተጅሪ። ጀናቱ ዐድኒን ተጅሪ ከሚለው ደግሞ ዐድኒን ተጅሪ ስንል ዐድኒን ተንዊን አለ። ከተንዊን በኋላ የመጣው ፊደል ታ ነው። ታ ደግሞ የኢኽፋ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ኑነ ሳኪና ደብቀን እናነባታለን። ዐድኒን ተጅሪ፣ ዐድኒን ተጅሪ። እንደ ኢዝሃር ዐድኒን ተጅሪ ብለን ግልጽ አድርገን አናነባትም። እንዲሁም እንደ ኢድጋም ዐድኒ ተጅሪ ብለን አናነብም። በሁለቱም መካከል ዐድኒን ተጅሪ ደብቀን እናነባታለን ማለት ነው። ዐድኒን ተጅሪ ሚን ተሕቲሃ አልአንሃር። ሚን ተሕቲሃ አልአንሃር ከሚለው ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ታ ነው። ታ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። ሚን ተሕቲሃ አልአንሃሩ፣ ሚን ተሕቲሃ አልአንሃሩ። ሚን ተሕቲሃ ብለን ኑኗን ግልጽ አናረግም። እንዲሁም ሚተሕቲሃ ብለን ኢድጋም አድርገን አናነባትም። የኢኽፋ ፊደል ስለሆነች ኑነ ሳኪናዋን ደብቀን እናነባታለን። ሙሉ አያውን በተግባር ስናነበው ጀዛኡሁም ዒንደ ረቢሂም ጀናቱ ዐድኒን ተጅሪ ሚን ተሕቲሃ አልአንሃር በማለት እናነበዋለን። የኢኽፋእ ፊደሎች 15 ሲሆኑ እነሱም ባለፉት ክፍሎች ከጠቀስናቸው ፊደላቶች ውጭ ያሉት ናቸው። ባለፉት ክፍሎች የጠቀስናቸው ፊደሎች የርሙሉን የሚሉት ስድስቱ የኢድጋም ፊደሎች ማለትም ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን እንዲሁም ስድስቱ የኢዝሃር ፊደሎች ሐምዛህ፣ ሃ፣ ሓ፣ ኸ፣ ዓይን እና ገይን እንዲሁም የመጨረሻው የኢቅላብ ፊደል የሆነው ባን አሳልፈናል። ከነዚህ 13 ፊደላት ውጭ ያለው በአጠቃላይ የኢኽፋእ ፊደላቶች ናቸው። እነሱም ታ፣ ታ፣ ጂም፣ ዳል፣ ዛል፣ ዛ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጣ፣ ዛ፣ ፋ፣ ቆፍ እና ካፍ ናቸው። ማብራሪያ፦ ከኑነ ሳኪና ወይንም ከተንዊን በኋላ ከነዚህ የኢዝሃር ፊደሎች አንዱ ከመጣ ኑነ ሳኪናን በኢዝሃርና በኢድጋም መካከል በሆነ መልኩ ጉናን በመጠቀም ፊደሉን ሳናጠብቅ ደብቀን እናነባታለን።
ግልጽ እንዲሆንልን የኢኽፋእ ፊደሎች ከሆኑት የተወሰኑትን በመውሰድ እንመልከት። በምስሉ ላይ እንደምንመለከተው መጀመሪያ ላይ የምናገኘው ምሳሌ የሲን ነው። ከኑነ ሳኪና በኋላ በአንድ ቃል ውስጥ ሲን ሲመጣ አልኢንሳኑ፣ አልኢንሳኑ፣ ኢን ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ሲን ነው። ሲን ደግሞ የኢኽፋእ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። አልኢንሳኑ፣ አልኢንሳኑ። በሁለት ቃላቶች ሲመጣ ደግሞ أن سيكون፣ أن سيكون፣ أن سيكون ሁለት ቃላቶች ናቸው። أن ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ሲን ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። أن سيكون፣ أن سيكون። በተንዊን ካየን ደግሞ ورجلا سلما፣ ورجلا ስንል ተንዊን አለች። ከተንዊን በኋላ ሲን መጥቷል። ሲን ደግሞ የኢኽፋእ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ኑነ ሳኪና ደብቀን እናነባታለን። ورجلا سلما፣ ورجلا سلما፣ ورجلا سلما ብለን ግልጽ አድርገን አናነባትም። እንዲሁም ورجلا سلما ብለን ኢድጋም አድርገን አናነባትም። በሁለቱም መካከል ደብቀን ማንበብ ማለት ነው። ورجلا سلما። ሁለተኛ ላይ የምናገኘው ምሳሌ ደግሞ የዳል ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ዳል ፊደል ሲመጣ أندادا፣ أندادا። አን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ዳል ነው። ዳል ደግሞ የኢኽፋእ ፊደል ስለሆነ ኑነ ሳኪናን ደብቀን እናነባታለን። أندادا፣ أندادا። በሁለት ቃላቶች ሲመጣ ደግሞ من دابة። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ዳል ፊደል መጥቷል። ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። من دابة፣ من دابة። ከተንዊን በኋላ ዳል ፊደል ሲመጣ ደግሞ عملا دون ذلك፣ عملا دون ذلك። عملا ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ዳል ነው። ዳል ደግሞ የኢኽፋእ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ስኩን የሆነችዋን ኑን ደብቀን እናነባታለን። عملا دون ذلك። በመቀጠል የምናገኘው ምሳሌ የጧ ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ጧ ፊደል ሲመጣ ينطق፣ ينطق። የን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ጧ ነው። ጧ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። ينطق፣ ينطق፣ የንጢቁ ብለን ግልጽ አናደርጋትም። እንዲሁም የጢቁ ብለን ኢድጋም አድርገን አናነባትም። በሁለቱም መካከል ኢኽፋ አድርገን እናነባታለን። ينطق። በሁለት ቃላቶች ደግሞ من طين፣ من طين። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ጧ ነው። ጧ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። من طين፣ من طين። ከተንዊን በኋላ ሲመጣ ደግሞ
صعيدا طيبا، صعيدا طيبا።
صعيدا ስንል ተንዊን አለች። ከተንዊን በኋላ የመጣው ፊደል ጧ ስለሆነ በተንዊን ውስጥ የምትገኘዋን ስኩን የሆነችዋን ኑን ደብቀን እናነባታለን።
صعيدا طيبا።
በመቀጠል የምናገኘው ደግሞ የዛይ ፊደል ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ዛይ ፊደል ሲመጣ أنزلناه፣ أنزلناه።
አን ስንል ኑነ ሳኪና አለ። ከኑነ ሳኪና በኋላ ዛል ፊደል ስለመጣ ኑነ ሳኪናዋን በኢኽፋ እናነባታለን። أنزلناه أنزلناه። በሁለት ቃላቶች ሲመጡ ደግሞ من زوال من زوال ሁለት ቃላቶች ናቸው። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ዛይ ነው። ዛይ ደግሞ የኢኽፋ ፊደል ስለሆነ ኑኗን ደብቀን እናነባታለን። من زوال من زوال። ከተንዊን በኋላ ሲመጣ ደግሞ نفسا زكية نفسا زكية። نفسا ተንዊን አለች። ከተንዊን በኋላ ዛይ ፊደል መጥቷል። ስለሆነ በተንዊን ውስጥ የምትገኘዋን ስኩን የሆነች ኑን ደብቀን እናነባታለን። نفسا زكية። በመቀጠል የምናገኘው ምሳሌ ደግሞ የፋ ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ፋ ፊደል ሲመጣ ينفق ينفق። ዩን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ፋ ፊደል መጥቷል። ፋ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። ينفق ينفق። በሁለት ቃል ስናይ ደግሞ من فضله من فضله። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ ፋ ፊደል መጥቷል። ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። من فضله። በተንዊን ስናይ ደግሞ خالدا فيها خالدا فيها። خالدا ስንል ተንዊን አለች። ከተንዊን በኋላ የመጣው ፊደል ፋ ነው። ፋ ደግሞ የኢኽፋ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ኑነ ሳኪና ደብቀን እናነባታለን። خالدا فيها። መጨረሻ ላይ የምናገኘው ምሳሌ ደግሞ የታ ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ታ ፊደል ሲመጣ كنتم كنتم። ኩን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ታ ነው። ታ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። كنتم كنتم። ኩንቱም ብለን ኢዝሃር አናደርግም። እንዲሁም ኩቱም ብለን ኢድጋም አድርገን አናነብም። በሁለቱም መካከል ደብቀን ከጉና ጋር እናነባታለን። كنتم። በሁለት ቃል ስናይ ደግሞ ومن تاب ومن تاب። ومن ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ታ ነው። ታ ደግሞ የኢኽፋ ፊደል ስለሆነ ኑነ ሳኪናዋን ደብቀን እናነባታለን። ومن تاب። በተንዊን ስናይ ደግሞ جنات تجري። جنات ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ የመጣው ፊደል ታ ነው። ታ ፊደል ደግሞ የኢኽፋ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ስኩን የሆነችዋን ኑን ደብቀን እናነባታለን። جنات تجري። የቀሩትን ፊደሎች በዚህ ምሳሌ መሰረት ማንበብ እንችላለን። በአላህ ፍቃድ ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። والسلام عليكم ورحمة الله وبركاته።